السلام عليكم ورحمة الله وبركاته። ውድ ሀገሬ ልጆች እንዴት ናችሁ? እስኪ ቻናሌን like፣ share፣ subscribe በማድረግ ጀምሩ። ያው ቻናልም ኖራችሁም አልኖራችሁም community ክፍት ስለሆነ እስኪ ላይ share ም አድርጉ፣ ሁላችሁም share አድርጉ ማለት ነው። ቻናል ቢኖራችሁም ባይኖራችሁም community በአሁኑ ሰዓት ክፍት ስለሆነ share በማድረግ ተባበሩኝ። ቪዲዮን እስከ መጨረሻ እንደዚሁም like አድርጉ። ለእኔ ስለሚጠቅመኝ ለእናንተም አይጎዳችሁም። ዛሬ ይዤላችሁ የመጣሁት ደግሞ የተለያዩ አሁን ወቅቱ ሙቀትም ስለሆነ አስፈላጊ ናቸው ያልኳቸውን deodorant ኦች ይዤላችሁ መጥቻለሁ ማለት ነው። እንግዲህ ሙቀትም ሲሆን በጣም ላብ ስለሚያስቸግረን ሽታ የመፍጠር ባህሪ ስላለው የተለያዩ ነገሮችን ሁላችንም እንደምታውቁት እንጠቀማለን እና በእነሱ ላይ ነው ዛሬ ሀሳብ ለመስጠት ይዤላችሁ የመጣሁት። እነዚህን እናንተ የምትጠቀሙትን በተለይ በቤት ውስጥ አዘጋጅታችሁ የምትጠቀሙት ነገር ካለ share እንድታደርጉ comment ላይ ጠይቃችኋለሁ። ምክንያቱም ያው በቤት ውስጥ የሚዘጋጅ ነገር መጠቀም ስለምፈልግ ከምትገዙት ውጪ ቤት ውስጥ የምታዘጋጁት እንደ deodorant የምትጠቀሙት ነገር ካለ ለእኔ share ብታደርጉልኝ እጠቀምበታለሁኝ። Comment ላይ አስቀምጡልኝ እላለሁ። ያው የተለያዩ ከሱቅ የምንገዛቸው ግን ብዙ አይነት አሉ። በጀል መልክም አለ፣ በ spray መልክም አለ፣ እንዲሁም ደግሞ በክሬም መልክም አለ። ቆይታቸውም እንደዛው የተለያየ ቢሆንም ማለት ነው። ለ8 ሰዓት የሚቆይ አለ፣ ለ24 ሰዓት እንደዚሁም ደግሞ በክሬም መልክ ሆኖ እስከ 7 ቀን የሚቆይ አለ። የተለያዩ ነገሮች አሉ ማለት ነው። ሆኖም ግን ያው ለጊዜው ቢጠቅሙንም አንዳንዶቹ ሰውነታችንን የማጥቆር ባህሪ አላቸው። እሱ ደግሞ በጣም ያስጠላል። ሰውነታችን ጥቁር ሲል በጣም ነው የሚያስጠላውና ያው ብዙዎቹ ግን ሰውነት የማጥቆር ባህሪ አላቸው። ሆኖም ግን ያው ላባችን ሽታ ከሚያመጣ ግዴታ የሆነ ነገር መጠቀም አለብን በሚለው ያው መጠቀም ግድ ነው ላለሁኝ። እናንተ የምትጠቀሙት ምን አይነት brand ነው? አሪፍ ነው ወይ ደግሞ የማጥቆር ባህሪስ የለውም ወይ የሚለውን በ comment አጋሩኝ። ቤት ውስጥ የምትጠቀሙት ነገር አለ ወይ? ከሱቅ ከምንገዛቸው ውጭ የተለያዩ brand ኦች ቤት ውስጥ የምትጠቀሟቸው ምንድን ናቸው? በዚህ ዙሪያ comment አስቀምጡ እላለሁኝ። የዛሬው ቪዲዮ ይህንን ይመስላል። እኔ ደግሞ ያው በቤት ውስጥ ከምጠቀማቸው ነገሮች ሎሚን እዚህ ጋር ይዤላችሁ መጥቻለሁ። ሎሚ በጣም አሪፍ ነው። በእርግጥ ሎሚ በተፈጥሮ የአሲድነት ባህሪ ስላለው ቆዳችን ላይ መጀመሪያ ቆዳችን sensitive ነው ወይ፣ እንደገና ደግሞ ለሎሚ allergic ነን ወይንስ አይደለንም፣ ሎሚ ቆዳችን ላይ ሲቆይ የሚፈጥረው ችግር አለ የሚባል ነገር አለ። ግን ሎሚ ተቀብተነው ቢቆይ ምንም የሚፈጥረው ነገር የለም። ግን መጀመሪያ ቆዳችሁን check ማድረግ ነው። ሎሚ ስትጠቀሙ ቆዳችሁ sensitive ሆኖ የሚቆጣ አይነት ከሆነ መጀመሪያ check ማድረግ እንጂ ሎሚ ቆዳ ላይ ሲቆይ ጥሩ አይደለም የሚባለው አልደግፍም። እንደ ቆዳችን ይለያያል። ምንም ችግር የለውም ቢቆይም ማለት ነው። ግን አሁን አንዳንዱ ሰው allergic ሊሆን ይችላል። ሎሚ ሲጠቀም የሚቆስልባችሁ ወይም ደግሞ የሆነ የሚቀላ የሚያሳክካችሁ ከሆነ እናንተ መጠቀም የለባችሁም። ግን ሎሚ ተቀብተን ምንም አይነት ነገር የሚፈጠር ከሌለ እናንተ ግን መጠቀም ትችላላችሁ። ምንም ችግር የለውም ማለት ነው። እኔም ስለምጠቀመው እሱን የምትጠቀሙ ደግሞ ሻወር ከወሰዳችሁ በኋላ ከታጠባችሁ በኋላ ልክ ወዲያው እንደወጣችሁ ቀብታችሁ መተው ነው። ሎሚ ተቀብቶ ሲተው ጥሩ አይደለም ይባላል። ግን ያ እንደ ቆዳችሁ ነው እንጂ ምንም ችግር የለውም። በሳይንስም እንደዛ ይባላል መሰለኝ። ግን እንደ ቆዳችሁ ነው። ቆዳችሁ ምንም አይነት reaction የማይፈጥር አይነት ከሆነ ለሎሚ ምንም ችግር የለውም ተቀብታችሁ ብትቆዩም 2 ቀንም 3 ቀንም። ስለዚህ ሎሚ አሪፍ ነው። ምንም አይነት ሽታ አይፈጠርም። ልክ እንደ deodorant ኡ በሉት። ችግሩ እሱ ሎሚ ተቀብታችሁም ላብ የመፈጠር ባህሪው አለ። ምክንያቱም ሎሚ የተፈጥሮ ስለሆነ። እነዚህ የምንጠቀማቸው ጄሎች ግን አሁን ለምሳሌ የጀልም ይሁን የ powder ኡም ይሁን ተጠቅመን አሁን አንዳንድ ጀሎች እንደዚህ ቅብት አድርገን በቃ ምንም አይነት ላብ የሚባል ነገር አይፈጠርም። በቃ ድርቅ ነገር ማለት ባህሪ አለው። ሎሚ ግን እንደዛ አይደለም። ሊያለባችሁ ይችላል፣ ግን ምንም አይነት ሽታ ሊፈጥር አይችልም ማለት ነው። አንድ ቀንም 2 ቀንም ብትቆዩበት ያልባችኋል እንጂ ሽታችሁ መጥፎ መጥፎ ማለት ቢያለባችሁም ሽታችሁ መጥፎ ሽታ አይፈጥርም። ምንም ሽታ አይፈጠርም። ማነው እንደ እንትኑ ደግሞ እንደዚህ እንደ ጀሉ አይነት የሚቀባው ደግሞ ላብ አለመፈጠር እድል የለውም። እሱ ነው እንጂ ሎሚ መጠቀም ትችላላችሁ። ሎሚ ያው በቀላል መንገድ ማግኘት እንችላለን። እንደገና ደግሞ ያው በቃ ዞሮ ዞሮ ያው የምንጠቀመው ላባችን እንዳይሸት፣ ሰውነታችን እንዳይሸትብን እስከሆነ ድረስ ሎሚም በቤት ውስጥ ከሚገኙ የቤት ውስጥ ግብአት ሎሚ አሪፍ ነው። ያን ያክልም ብር አውጥተን መግዛት አይጠበቅብንም። በቤት ውስጥ ሎሚ መጠቀም እንችላለን። ሌላም ነገር ይኖራል፣ ግን እኔ የማውቀው እስካሁን ድረስ እሱን ነው። ከዛ ውጪ ያው ሎሚ ምንም አይነት ቆዳችን ላይ እንትን ጥቁር ነገር ማነው ስንጠቀመው ምንም አይነት ጥቁር ነገር አይተውብንም። አሪፍ ነው። ግን ያው የተፈጥሮ አሲድ ስለሆነ ቆዳችሁን መጀመሪያ check አድርጉ። Sensitive ቆዳ ያላችሁ ሰዎች እንደዚሁም የሎሚ allergic የሆናችሁ እናንተ መጠቀም የለባችሁም። ሌላው ደግሞ ሎሚ ስትጠቀሙ ወዲያው ጸጉራችሁን እንዳነሳችሁ መሆን የለበትም። በዛን time ምንም አይነት ሎሚ መጠቀም የለባችሁም። በማግስቱ ወይንም ደግሞ በሶስተኛው shave ካደረጋችሁ በኋላ ማለት ነው፣ ጸጉራችሁን ካነሳችሁ በኋላ በሁለተኛው ቀን ወይም በሶስተኛው ቀን ተጠቀሙ እንጂ ልክ ወዲያው እዛው ጸጉራችሁን አንስታችሁ ቶሎ ሎሚ መጠቀም ያው የአሲድነት ባህሪም ስላለው እዛ እንትኑ ላይ ያቃጥላችኋል። እንደገና ደግሞ ጥቁረትም ሊፈጥር ስለሚችል በዛን time ምንም አይነት ሎሚ እንዳትጠቀሙ። ከቻላችሁ ሌላ ነገር ተጠቀሙ፣ ካልሆነም ደግሞ መተው ይመረጣል። ይሄንን ነው የምላችሁ። ሙቀት በጣም ያስጠላል። በተለይ የዚህ ሀገር ሙቀት ኃይለኛ ስለሆነ ላባችን በቃ አሁንም ታጥበን አሁንም ታጥበን ምንም አይነት ነገር ባንጠቀም ራሱ በቃ ሽታ መፈጠሩ አይቀርም። ስለዚህ ያው መርጠን እኛ አሪፍ ናቸው የምትሏቸውን ነገሮች መጠቀም ትችላላችሁ። ከሱቅ ወይም ከተለያዩ ፋርማሲዎች የምንገዛቸው ብዙ deodorant ኦች ስላሉ ለእናንተ ቆንጆ ናቸው የምትሉትን መጠቀም ትችላላችሁ። ግን ያው ልምድ ይላል፣ ስንተወው በቃ በጣም የሚያስጠላ ሽታ የመፍጠር ነገር አለ። ከሱ እሱ አንጻር ሎሚ መጠቀም ያው በቀላሉም የሚገኝ ስለሆነ ጠቃሚም ስለሆነ አሪፍ ነው ብዬ ነው ያመጣሁላችሁ። እናንተም ደግሞ ሀሳብ አስተያየታችሁን አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ነው። ያው እንማማርበታለን በሚለው ነው እና ምንም አይነት ሎሚ ጥሩ አይደለም ብላችሁ ሎሚ ቆዳ ላይ ሲቆይ ጥሩ አይደለም በሚለው ፍርሃት አለመጠቀም አትችሉም። ሞክሩት መጀመሪያ፣ ከዚያ በኋላ መጠቀም ትችላላችሁ። ምንም እንትን ነገር የሚያቃጥልም ቢሆን የተፈጥሮ አሲድ ስለሆነ ያን ያክል ጉዳት አይኖረውም። እንደ ቆዳችሁ ይለያያል እንጂ ቀብታችሁ መተው ትችላላችሁ እላችኋለሁ። ወይም ከልምድ አንጻር ነው ይህንን እምላችሁ። ብዙም ያን ያክል የት እናገኛለን ብለን የማንጨነቅበት በቀላል መንገድ ደግሞም እኛን የሚጠቅም እስከሆነ ድረስ ያው ብዬ ነው የራሴን ልምድ ለማካፈል ይዤላችሁ የመጣሁት። ቻናሌን እንግዲህ like፣ share፣ subscribe አድርጉ። ቪዲዮውን እስከ መጨረሻ ተመልከቱት። ባይጠቅማችሁም እንኳን አይጎዳችሁም ብዬ አስባለሁ። ደግሞም ይጠቅማል ይሄ ማለት ነው። ስለዚህ ተጠቀሙበት። እናንተም ደግሞ የምታውቁትን share አድርጉ። በተለይ ቤት ውስጥ የምታዘጋጁት የተፈጥሮ ነገር ካላችሁ ለእኔ share ብታደርጉኝ እጠቀመዋለሁ፣ የእውነት ማለት ነው። Comment አስቀምጡልኝ። Comment ኣችሁ ለእኔ ስለሚጠቅመኝ share እንደራረግ ነው የምማውቀውን እናንተ የምታውቁትን ማለት ነው። እና በተረፈ ያው ቪዲዮዬን like፣ share፣ subscribe ስለምታደርጉልኝ አሁንም ከልብ አመሰግናለሁኝ ሁላችሁንም። ሁላችሁንም ከልብ ነው የማመሰግነው። በቀጣይ በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ።
መልካም ጊዜ ይሁንላችሁ። ስለተከታተላችሁኝ ከልብ ነው የማመሰግነው።